አብራችሁን ስላላችሁ እናመሰግናለን። ፋና ላምሮት ምዕራፍ 19 የምድብ ሁለት ተወዳዳሪዎችን እየተዋወቅናቸው ነው የምንገኘው። አሁን ደግሞ አብረነው ቆይታ የምናደርገው ፋታ የምንወስደው ስጦታው በላይ ጋር ነው። ስጦታው በላይ ከዚህ በመቀጠል ስራውን ያቀርብልናል። ከዛ በፊት ግን አጠር ያለ ቆይታ እናደርጋለን።
እሺ፣ እንኳን ደህና ቆያችሁኝ።
እንኳን ደህና መጣ። እንዴት ነው? እንዴት አገኘኸው ፋና ላምሮት?
ፋና ላምሮት እንደጠበቅኩት ነው።
ኧረ
ከበፊት የምከታተለው ነበር። ያው ሁሌም በውጭ ነሽ ያው የምትመለከችው ነገርና እዚህ ላይ መጥተሽ ትንሽ ሊለያይ ይችላል። ግን እኔ ብዙውን እንዳለምኩት እንዳቀድኩት ነው ያገኘሁትኝ። እኔ
በጣም ደስ ይላል። እንኳን ደህና መጣ። ህልምህን ደግሞ በደንብ እውን የሚያደርግ ቦታ ላይ ስለተገኘህ ደስ ብሎናል። እንዴት ነበር የተመዘገብከው ፋና ላምሮት? እስኪ።
አዎ፣ የተመዘገብኩትኝ ለዚህ ውድድር ነው። ከባህር ዳር ነው የመጣሁትኝ።
እሺ።
ቀጥታ ለዚህ ውድድር ነበር የመጣው። ከዛ የተወሰነ late ሆነና ከዛ እኔም ለጓደኞቼ እዚህ ላሉ ጓደኞቼ ነግሬያቸው ምናምን እንዲያስመዘግቡኝ ነበር ስጠብቅ የነበረው። ከዛ audition ኑ እንደውም ምዝገባ አልቆ audition አልቋል ተባልኩኝ። ከዛ አይ እነሱ በቃ access የላቸው ምናምን ብዬ ሌላ ሰው ጋር ፈልጌ ምናምን ሞከርኩኝ። ከዛ አለ audition ማክሰኞ ጀምሮ ነው የሚወሰደው ምናምን አለኝ። ማክሰኞ ተዘጋጅቼ የመጣው ያው አለፍኩኝ ማለት ነው።
እሺ።
ቆንጆ audition ነበር።
ኦ በጣም እንኳን ደስ ያለህ፣ እንኳን ተቀላቀልከን፣ ደስ ብሎናል ስላገኘን።
እንኳን አብሮ ደስ አለን።
ከዚህ በፊት ፋና ላምሮትን ስትመለከት የማን አድናቂ ነበርክ? በተለያዩ ምዕራፎች እንግዲህ በጣም ቆንጆ ቆንጆ ዘፋኞች፣ በጣም ጥሩ ጥሩ ዘፋኞች ነበሩ።
አንደኛ የመጀመሪያው ዮናታን ንብረት ነበረ። በጣም በቃ ሙዚቃ ምርጫዎቹ በጣም ሁሌ ያስደንቁኝ ነበር። ከራሱ color ጋር ከራሱ ሁሉ ነገሮች ጋር በብልጠት የሚመልጣቸው መንገዶች ይመቹኝ ነበረ። ከዛ አህመድ ማንጁስ ጥረቱን በጣም ነው ማደንቅለት። ከዚህ በፊትም ከነበሩትኝ ውድድሮች ምናምን ሳይ ስከታተል ስለነበረ እሱም በጣም እነሱ ሁለቶችን በደንብ አደንቃለሁ በጣም።
በነገራችን ላይ ፋና ላምሮት እንግዲህ ሁልጊዜ እንደምንለው የለውጥ ቦታ ነው። ዳኞች ሁልጊዜ በየሳምንቱ በሚሰጡት አስተያየት አይናችን እያየ በጣም በርካቶች ተለውጠዋል። ከዛም ደግሞ ባለድል ሆነዋል፣ ኮከብ ሆነዋል። ስለዚህ ካንተስ ምን እንጠብቅ? ምን ምን ነገሮችን ታሳየናለህ፣ ታስደምመናለህ?
ያው እንግዲህ እኔ እንደመጣሁበት አካባቢ ከሆነ ገዳይ ቀድሞ አይፎክርም ይባላል። እኛ ገለን ነው የምንፎክረው። ስለዚህ ሳሸንፍ ወይ ደግሞ ውጤት ላይ ስሆን እሰራለሁ።
ድምጼን አጥፍቼ ነው የምሰራው ነው የምትለው?
እንግዲህ ውጤታማ ስሆን ያኔ በደንብ በዚህ ጉዳይ እንወያይበታለን።
በጣም እናመሰግናለን። በነገራችን ላይ እንዴት ነበር ልምምድ የምታደርገው? ለሙዚቃ ፍቅር ያደረብህ እንዴት ነበር? እንዴት ነበር አጀማመርህ?
አጀማመሬ ከትምህርት ቤት ነው። 9ኛ ክፍል ተማሪ እያለሁ ነው የጀመርኩትኝ። By the way ያልነገርኩሽ ጉዳይ ቤተሰቦቼ አባቴ የደርግ እንደዚህ አንቂዎች ላይ ምናምን ይሳተፍ ነበረ፣ ይዘፍን ነበረ።
በሙዚቃ ማለት ነው። እሺ።
አዎ በጣም ይዘፍን ነበረ። ከዛ mother ደግሞ ተወዛዋዥ ነው የነበረችው።
ስለዚህ ቤቱ ኪነተኛ ነው። ለመላው ቤተሰቧ እናጨበጭብም እንዴ? እያየህ ያደግከው ነው።
አዎ እነሱ እንደዛ ነው የነበሩትኝ። እኔ ሲመስለኝ ከዛ አይነት የመነጨ ይመስለኛል። ከእነሱ የተከተለ የዘር ሐረግ አይነት ነገር ሊሆን ይችላል ብዬ አስባለሁ። አይ ቅጽበታዊ ነው ነገሮቹም የመጡብኝ መንገድ። ጓደኞቼ ጋር ዘፍን ነበር። ከዛ በኋላ ያው ያ ስሜት አደረ። ጅጅጋ ዩኒቨርሲቲ ተመደብኩኝ። በአጋጣሚ ሆኖ አዲስ አበባ ዩኒቨርሲቲ ነበር መመደብ የምፈልገው።
እሺ።
ከዛ እሱን አመት ከምናምን ተማርኩኝ። ያው ስለማያረካሽ የነበረው ነገር እሱን እርግፍ አድርጌ ትቼ መጥቼ አዲስ አበባ ዩኒቨርሲቲ ቅዱስ ያሬድ የሙዚቃ ትምህርት ቤት ተወዳደርኩኝ፣ አለፍኩኝ። በሆነ በሆነ አጋጣሚ አንዳንድ ጉዳዮች ያው ይገጥማሉ። የአቅምም ጉዳይ የ financial ም የምንም የምንም ጉዳይ ሆኖ እሱን ሶስተኛ አመት ስሆን አቋረጥኩኝ። ቫዮሊን major ነው የነበርኩት። እሱን አቋርጬ ያው ፋና ላምሮት ነበረ በጣም እንትን፣ ምክንያቱም እዛ ግቢ ስትሆኚ ያው መዝፈንና መሳሪያ መጫወት በጣም የተለያዩ ጉዳዮች ናቸው። ምናልባት ያንን ወደ ድምጽ ማምጣት ሊሆን ይችላል እንጂ ከዛ ነው እንግዲህ የመጣው የደንባውንም ድረስ ያለው እሱ ነው።
ስለዚህ አሁን በሙሉ ሰዓት ሙዚቃ ነው እየሰራህ ያለኸው?
በሙሉ ሰዓቴ እንኳን አዎ ይባላል እንደዛ በእንደዛ ደረጃ ጥናት ላይ ነው ያለሁት። አሁን ህንደኬ ቡድን ጋር ነው training የማደርገው፣ ምንም የምሰራው እነሱ ጋር ነው እየሄድኩኝ ያለሁት። እንኳ በሙሉ ሰዓት ማለት ይቻላል።
ስለዚህ ህንደኬዎች አልተቻላችሁም። ከዚህ በፊትም በጣም ብዙዎች ከዛ እየመጡ ነው። ጥሩ የልምምድ ቦታም ጭምር ነው። ከዚህ በፊትም በተለያዩ ጉዳዮች ዳሰነዋል እሱን ቦታ። እናመሰግናለን። መልካም እድል ይሆንልህ። በፋና ላምሮት ምዕራፍ 19 ጉዞ በሙሉ የተቃና የተሳካ እንዲሆን እንመኛለን።
አሜን አሜን።
እሺ፣ ስለዚህ ወደ መድረክ ሂደህ ስራህን ማቅረብ ትችላለህ። መልካም ጊዜ።
መልካም ምግባርሽን የሚወደድ የሚያምር ሸጋው ገላሽን ሰላሜ ነሽ ለኔማ አንቺ ብቻ ለኔ በዝች ዓለም ለኔ እንዳንቺ የለም እንዳንቺ የሚሆነኝ አላገኝም በቃ ብንከራተት እግሬ እስከሚረጋ። ታድያለው ፍቅርሽን መልካም ምግባርሽን የሚወደድ የሚያምር ሸጋው ገላሽን ሰላሜ ነሽ ለኔማ አንቺ ብቻ ለኔ በዝች ዓለም ለኔ እንዳንቺ የለም እንዳንቺ የሚሆነኝ አላገኝም በቃ ብንከራተት እግሬ እስከሚረጋ። መከበሪያ ዘውድ ናት ይባላል የኔ ቆንጆ ልባም ሴት ለባሏ ልክ እንዳንቺ አሟልታ ስትገኝ የኔ ቆንጆ ተስተካክላ መሏ ጠዋት ማታ ሰላም አለው ቤቴ የኔ ቆንጆ አላውቅም አስቤ እድሜ ላንቺ ምን ያጣሁት አለ የኔ ቆንጆ ፍቅር ተመግቤ በአፍላነቱ ዘመን ሳገኝሽ ስጦታዬ አንቺ ሆንሽ ግርማ ሞገሴ ነሽ ሕይወቴ ከልቤ ማፈቅርሽ ካንጀቴ እንደ እናት እንደ እናት ለኔስ እንደ እናቴ እንደ እናት እንደ እናት ለኔስ እንደ እናቴ እንደ እናት እንደ እናት ለኔስ እንደ እናቴ እንደ እናት እንደ እናት ለኔስ እንደ እናቴ። ታድያለው ፍቅርሽን መልካም ምግባርሽን የሚወደድ የሚያምር ሸጋው ገላሽን ሰላሜ ነሽ ለኔማ አንቺ ብቻ ለኔ በዝች ዓለም ለኔ እንዳንቺ የለም እንዳንቺ የሚሆነኝ አላገኝም በቃ ብንከራተት እግሬ እስከሚረጋ። ጠዋት ማታ የፍቅርሽን ጽናት አለሜዋ ድጋፍ ተመርኩዤ እስከ ዛሬ ምን ያጣሁት አለ የኔ ቆንጆ ከጎኔ አንቺን ይዤ ልግለጽልሽ የእድሜ ጅረት ወርዶ አለሜዋ ቢሻገር ዘመናት አትተኪ መቼም አልጠግብሽም የኔ ቆንጆ እንደ እናት እንደ እናት በአፍላነቱ ዘመን ሳገኝሽ ስጦታዬ አንቺ ሆንሽ ግርማ ሞገሴ ነሽ ሕይወቴ ከልቤ ማፈቅርሽ ካንጀቴ እንደ እናት እንደ እናት ለኔስ እንደ እናቴ እንደ እናት እንደ እናት ለኔስ እንደ እናቴ እንደ እናት እንደ እናት ለኔስ እንደ እናቴ